ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ጋዜጠኛ፣ ጋዜጠኛ።
ሰላም ጤና ይስጥልን። የትዝታችን በኢቢኤስ ተመልካቾቻችን እንደምን አላችሁልን? ባለፈው ሳምንት ፕሮግራማችን እንደምናስታውሰው የቀድሞውን የኢትዮጵያ ሬዲዮ ብሔራዊ አገልግሎት ጣቢያ ቅኝት አድርገናል። ዛሬ ደግሞ እንግዲህ የሬዲዮን ጣቢያ ሁለተኛውን ክፍል ትዝታ ነው ይዘንላችሁ የቀረብነው። የቀድሞ ሬዲዮ ጣቢያ ስነሳ በውስጡ እንግዲህ በርካታ ትዝታዎች፣ በርካታ ትልልቅ ታሪኮች፣ በርካታ አገራዊ ጉዳዮች፣ ኢትዮጵያዊነታችንን እኛነታችንን የሚነግሩን፣ የሚያስታውሱን፣ የሚዘክሩልን በርካታ ጉዳዮች እናገኛለን። ከዛ መካከል እንግዲህ ትልቁን ድርሻ የሚይዘው በሬዲዮ ጣቢያው ሲተረክ የቆየው የፍቅር እስከ መቃብር ታሪክ ነው። የፍቅር እስከ መቃብርን ታሪክ እንደምናስታውሰው ተራኪውን ሲያግዙ የነበሩ፣ ከትረካው ጋር ሌላ ትዝታ ያላቸው ታዲያ አንድ ሰው ጋብዘናል። ከወጋየሁ ንጋቱ ጋር ፍቅር እስከ መቃብርን የተቋደሱ ትልቅ እንግዳ። ጤና ይስጥልን አቶ ንጉሴ፣ እንደምን አሉ? ሰላም ኖት? ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና ቆዩኝ። እንግዲህ እርስዎን በአብዛኛው የምናውቀው ጠንክር ዘካዛንችስ በሚል በሚጽፉበት ስም ነው። ጠንክር ዘካዛንችስ ማን ናቸው? ጥቂት ተዋውቀን ከዛ ወደ ሌላው ጉዳይ እንግባ ከተመልካቾች ጋር።
ልክ ነህ። እንግዲህ ጠንክር ዘካዛንቺስ ድሮ ሬዲዮ እያለን የእሁድ ፕሮግራም ስንሰራ በብዕር ስም እኔ ጽፍበት የነበረው ስም ነው። በጣም የታወቀ ስም ነው። ስለዚህ እስከ ቅርብ ጊዜ ድረስ ደግሞ ይሄ ስም የማን እንደሆነ አይታወቅም ነበረ። አለቆቼ ግን ያውቁ ነበርና መጨረሻ ላይ ግን እንግዲህ እንደ መኖር ሞትም ስላለ ይሄን የብዕር ስም ሌላ ሰው እንዳይወርሰው ብዬ እኔ መሆኔን፣ ጠንክር ብቻ አልነበርኩም። ዶጮ አንበሴ ዘባሻ ወልዴ ችሎት ብዬ እዚህ በ4 ኪሎም አካባቢ እጽፍ ነበርና እሱም የብዕር ስም የኔ ነው።
እንግዲህ ይህንን ካነሳን ዘንዳ አሁን በቀጥታ ትዝታ ወዳለው ወደ ቀድሞ የኢትዮጵያ ሬዲዮ ብሔራዊ አገልግሎት ጣቢያ ልንሄድ ያው ቦርሳዋንም ይዤ መጥቻለሁና ሌላውን ትዝታ ሌላውን ታሪክ ያው እዛ የምናጫውታቸው ይሆናል። ፈቃደኛ ስለሆኑልኝ አመሰግናለሁ። እንግዲህ በቦልሷ
አዎ፣ እኛ እኮ በቮልስ እየተመላለስን ነው ረጅም ዘመን ለኢትዮጵያ ሬዲዮ የሰራ ነው። ቮልስ መኪና ለቀድሞ ጎበዝ ጎበዝ ጋዜጠኞች መንግስት ይሸልማቸው የነበሩ መኪናዎች ናቸው።
እውነት?
አዎ፣ ቮልስ ደግሞ ቀዳማዊ አፄ ኃይለ ሥላሴም ከስልጣን የወረዱበት ነው እኮ እና ለእኔ ትልቅ ክብር ሰጠኝ ማለት ነው። እኔም እንደዛ አድርገህ ደስ ብሎኛል። እንሂድ ወደ አቡነ ጴጥሮስ እስቲ እኔም ከተለየሁ 32 ዓመት ሆነኝ አቡነ ጴጥሮስ ነው።
እጅግ በጣም ነው የማመሰግነው። ስለዚህ መልካም፣ እንደውም ሰሞኑን ይፈርሳልም በአዲስ ይተካልም ትልቅ ህንጻም ይሰራበታል እየተባለ ስለሆነ መልካም አጋጣሚ ነው የሚሆንልን ማለት ነው።
ዛሬ በጣም እኔም ትዝ ብሎኝ ያንተን ጥያቄ የተቀበልኩት በዚህ ምክንያት ነው።
ወደ ቦልሱ ልጋብዘው።
አመሰግናለሁ።
አመሰግናለሁ። ጋሽ ንጉሴ፣ እንግዲህ ጉዟችንን እየቀጠልን ነውና እስቲ የማ ሙዚቃ ይሁንልዎ፣ ሙዚቃም እየሰማን ብንጓዝ በጣም ደስ ይለኛል።
ሙሉቀን።
ቆየት ካለ የሙሉቀን ሙዚቃ እንግዲህ ይህንን ጋብዤዎታለሁ እየሰማ
በጣም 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 ደስ የሚል ጉዞ ነው በእውነት። እንደው በዚህ ቮልስቫገን እንደው አሳምረህ ከተማውንም እያሳየህ አመጣኸኝ። አንተም ደግሞ አነዳደህ ግሩም ነው። እንደው ለዚህ ብለህ ብቻ ኮርስ የወሰድክም ነው የሚመስለው። በእውነት ጥሩ ነው በጣም።
በጣም ነው የማመሰግነው።
አቤት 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 አቤት፣ ተጫውቼበታለሁ። እንደው በወጣትነት በ20ዎቹ እድሜ ውስጥ እዚህ ቦርቀን ያደግንበት ነው።
ከረጅም ጊዜ በኋላ ነው እዚህ ግቢ የመጡት አይደለም?
ከ32 ዓመት በኋላ።
እንግዲህ በኋላ ደግሞ ስቱዲዮ እንገባና የስቱዲዮ አካባቢዎችን ትዝታዎችን እንቃኛለን። እዛ አንዳንድ ነገሮችን ደግሞ የምንጫወት ይሆናል ማለት ነው። ወደዛ አካባቢ እናምራ።
በጣም በጣም እሺ።
ጋሼ እንግዲህ እዚያው ስቱዲዮ አካባቢ እየደረስን ነው። እዚህ አካባቢ ትዝታዎች ይኖሩ ይሆን?
አለኝ። ይሄ እንግዲህ የቢሮአችን አካባቢ ነው። ብዙ ጊዜ የምንጫወተው እዚህ ነው። ይሄ አትክልት አለ። እኛ እንደምታየው እንግዲህ ቁመቱን በጣም ረጅም ነው እና አንዳንድ ጊዜ ቢሮ ሲፈልጉ ሲያጡን እስቲ አትክልቱ ስር ፈልጓቸው እየተባልን ከዚህ ውስጥ እየተፈለግን የምንወጣበት ነበር እና በጣም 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 ጥሩ ነው። ጥሩ ትዝታ ነው ያመጣህብኝ። በጣም የረጅም ጊዜ።
እኔ እዚህ እንግዲህ አሁን የስቱዲዮ መግቢያ ነው። መቼም ብዙ ጋዜጠኞች በዚህም ሲገባ ሲወጣ፣ የስራ ኃላፊዎችም እንግዶችም ሲገቡ ሲወጡ ብዙ ትዝታ ይኖራል መቼም።
አዎ፣ በጣም።
የገባል።
ይህ አካባቢ የደርግ መኮንኖችም ገና ስልጣን ላይ እንደወጡ የማስታወቂያ ሚኒስቴር ሰራተኞችን እዚህ አካባቢ ሰብስበውን መመሪያ ይሰጡን የነበረው በጣም ታሪካዊ ቦታ ነው በእውነት።
በጣም ነው ደስ የሚለን።
አዎ፣ በጣም ደስ ይላል።
እስቲ ወደ ስቱዲዮ ደግሞ እንዝለቅና እዛ ያለውን ትዝታችንን እንጫወት።
ጋዜጠኛ ኑሮን ልቤ
ጋሽ እንግዲህ አሁን ያው ሬዲዮ ስቱዲዮ ጋር ደርሰናል። እዚህ ስቱዲዮ ደግሞ ብዙ መቼም ትዝታ ይኖራል አይደለም? እስቲ እንግባና ትዝታችንን እንጫወት ሬዲዮ ስቱዲዮ።
ከ32 ዓመት በኋላ እንግዲህ ይህን የአቡነ ጴጥሮስ ስቱዲዮን ጥንታዊውን እንደገና አየሁት እና በጣም ደስ አለኝ። የወጣትነት ዘመኔን እዚህ ያሳለፍኩ በመሆኔ ብዙ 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 ትዝታዎች አሉኝ። የቱን አንስቼ የቱን እተዋለሁ? እንደው የቱ እንዴት እስቲ እንደው አንተ ጠይቅ እኔ ልመልስ እንጂ በጣም በጣም እንባዬ ነው የመጣው።
እውነት ነው። እውነት ነው።
እዚህ ስቱዲዮ ያሳለፍኩት ህይወት፣ የተሾምኩበት፣ የተመሰገንኩበት፣ የተደነቅኩበት፣ መልካም ስም መልካም ዝና ያተረፍኩበት፣ ለሀገር ለወገን መልካም ስራዎች ሰርቻለሁ ብዬ የማስብበት፣ አገሬን ኢትዮጵያን እንደው ከፍ ከፍ ያደረግኩበት ስቱዲዮ በመሆኑ በጣም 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 ደስ ይለኛል በእውነት።
እንደው የግቢው ድባብ ምን ይመስል ነበር በእናንተ ዘመን? መቼስ ነበረ? እስኪ ዘመኑን ለተመልካች ያስታውሱልን።
ዘመኑ ሩቅ ነው። እኔ እንግዲህ ሬዲዮ በመንፈሳዊ ነው የጀመርኩት በ1961፣ የዛሬ 48 ዓመት ገደማ መሆኑ ነው። በጣም ብዙ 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 ፕሮግራሞች ነበሩ። እንግዲህ ትላልቆቹ ጋዜጠኞች የምንላቸው እኛ ያው እንግዲህ ምን በዚህ ጊዜ እኮ አሁን እነ አሰፋ ይርጉ የሚባሉ አዋጅ መግለጫ ያነቡ የነበሩ፣ እነ በዓሉ ግርማ፣ እነ አሳምነው ገብረወልድ፣ እነ ሰለሞን በቀለ፣ እነ አሰገደች በርታ፣ እነ አሰለፈች ጌታቸው፣ እነ ሚሊዮን ተረፈ፣ ሌሎች እነ ጸጋዬ እንደሻው፣ እነ ተፈራ አስማረ፣ እንዴት እንዴት አይነት ድምፅና እንደው ፕሮግራም ዝግጅት አቀራረብ የነበራቸው ጎበዝ ጎበዝ ጋዜጠኞች ነበሩ። በጣም ብዙ እንደው ፕሮግራሞቹ ራሳቸው አረፍ በል እናውጋ የሚል ፕሮግራም፣ መወያየት መልካም የሚል ፕሮግራም፣ መምህር አብራራው የሚል ፕሮግራም ከዚህ ነው የሚወጣው። በቃ እያስገመገመ ይወጣና እንደው በመላ ኢትዮጵያ ይሰራጭ የነበረውና በጣም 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 ስመጥር የፕሮግራም አዘጋጅ እንደነ ዶክተር ንጉሴ ተፈራ የእነሱ አሁን ፕሮግራም ከምናየውና ከምንሰማው የሚል ብዙ ብዙ ፕሮግራሞች እዚህ ሲዘጋጁ ነበርና ብዙ ትዝታ ነው ያለኝ እኔ በእውነት።
መልካም። የሬዲዮ ጋዜጠኝነት ምን ምን አይነት ስሜት አለው በቀደመው ዘመን በተለይ ማለት ማህበራዊ ዋጋው ምን ያህል ነበር?
ዋጋው የህዝብ ፍቅር ነው ትልቁ ነገር።
እንግዲህ የፕሮግራም ትልቁ ቅመሙ ሙዚቃ ነው። እዚህ ቤት ውስጥ ደግሞ የማይደመጡ አይነት ሙዚቃዎች እኮ የሉም። የኢትዮጵያ ሕዝብ እኮ የሙዚቃ ጥማቱን የተወጣው እኮ እድሜ ለኢትዮጵያ ሬዲዮ በጣም እኮ ባለውለታ ቤት ነው። እስኪ ሙዚቃንና የኢትዮጵያ ሬዲዮን ያገናኙልኝ።
እንደ አጋጣሚ እኔ ሬዲዮ ስጀምር ዘፈን የተከለከለበት ወቅት ነበር። አብዮት ነበር። የ66 ዓመተ ምህረት አብዮት መዝሙር ነበር ያን ጊዜ የሚሄደውና ቀስ እያልን ወደ vocal ወደ ድምፁ እየገባን በኋላም ያው እኛ ራሳችን ዘፈኑን እንግዲህ ሙሉ ለሙሉ የአብዮት መዝሙሩም እየቀረ እንሰራው ጀመርና እኔ አሁን ለምሳሌ ሙዚቃ ስፈልግ ራሴ እያዜምኩ ነው የሚሄደው library አዚሜ ነው።
እስቲ ትንሽ መስማት እንችል ይሆን?
በልቤ መስርቶ ሌላ ሰበወ እላለሁ። አርስቱን አላውቀውም። ይጨነቃሉ እዛ library ያሉ ሴቶቹ። በይ አምጪ እላለሁ። አርስቱን ንገረን። በቃ እኔ ዜማው ይሄንን ነው የምቀረው። እንደው አርስቱን እኮ ብታውቀው እኮ ይሄን ያህል ጊዜ አይፈጅብንም። ባውቀውማ ኖሮ እኔ እናንተን ምን አስጠየቀኝ፣ አምጡ እላለሁ። በግድ ያመጧታል።
ጋዜጠኛ ንጉሴ እንግዲህ እዚህ ስቱዲዮ ውስጥ ብዙ መቼም ትዝታ ይኖራልና ስቱዲዮ ውስጥ ከሚገጥሙ ትዝታዎች መካከል እስቲ እንደው ተመልካቾች ማወቅ አለባቸው የሚሉት ካለ ደግሞ እስቲ እንጫወት።
አዎ። ትዝ የሚለኝ አቶ ይድነቃቸው ተሰማ የሚባሉ በታሪክ ታውቃቸዋለህ፣ የስፖርት ሰው።
ያው
እሳቸውን ቃለ መጠይቅ ቢሮአቸው ድረስ ሄጄ አድርጌላቸው ተመልሼ መጥቼ ያ የእሳቸው ድምፅ የተቀረጸበትን reel ነው፣ ያን ጊዜ tape recorder ትልቁ የገመዱ ነው።
ይሄኛው ማለት ነው። እሺ።
እና እሱን አምጥቼ ቁጭ አድርጌ እኔ ወደ ሌላ ክፍል ዞር ብያለሁ ስልክ ለማነጋገር። እና ነፍሱን ይማር ጥሩነህ ማሞ የሚባል የዘፈን ምርጫ ፕሮግራም የሚያዘጋጅ ጋዜጠኛ ነበር። እና እሱ ደግሞ ይሄ ቡና ቡና የሚለውን ማስታወቂያ መቅረጫ ክር እየፈለገ ኖሮ
ኢኮኖሚ ዋልታ የሚለው ይሆን? ኢኮኖሚ ዋልታ ቡና ቡና። እስቲ እንበላት፣ እስቲ አብረን አንዴ እንበላት። ኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አዛና ቡናችን ቡና ቡና።
አዎ፣ ሁልጊዜ ጠዋት ጠዋት ጥሩ ነው። ያን ክር ብድግ ያደረግና erase ያደረግ ይሰርዝና የራሱን ድምፅ ሊቀርጽበት ስቱዲዮ ገብቷል። ይሄናው እኔ ስመጣ ያ ክር የለም። የት ሄደ ስል ጥሩነህ እየተቀረጸበት፣ በስመ አብ፣ የአቶ ይድነቃቸው ድምፅ እኮ እሱ አለ እኮ።
የአቶ ይድነቃቸው ቃለ መጠይቅ አለ እዛ።
ትልቅ ቃለ መጠይቅ፣ ትልቅ የስፖርት ሰው። አሁን ይህን ምን ብዬ ላለቆቼ ልናገር? እሱንስ መክሰስ አለብኝ? በቃ ተጨነቅኩ። በኋላ ለመምሪያው ኃላፊ ቀስ ብሎ ያው እንዲህ አይነት ስህተት እንደተፈጠረ ተነገረ። ሰውየው ይቅርታ ተጠየቁ። አቶ ይድነቃቸው ይቅርታ፣ ከዚህ በፊትም እንደዚሁ የተደጋገመ ነገር ገጥሞኛል በንጉሴም ባይሆንና አሁንም የተደረገው ትክክል አይደለም አሉና እንደገና ይቅርታ ጠይቄ ቃለ መጠይቅ ሌላ ጊዜ ሄጄ ያረኩላቸው።
ፍቅር እስከ መቃብር።
ጋሼ፣ እንግዲህ የእርስዎ እና የዚህ ስቱዲዮ ትዝታ ትልቁ ነገር ከፍቅር እስከ መቃብር ጋር የተገናኘ ነው። ምናልባት ብዙ ተመልካቾችም ይሄን ታሪክ የማያውቁት ነው። እኔም በአንድ አጋጣሚ ነው ይሄን ታሪክ የሰማሁት እና ዛሬ እንደው የትዝታ ጮማ ብለው ደስ ይለኛል። አሁንም ከዚህ በኋላ የምንጫወተውን ጨዋታ የትዝታ ጮማ ብለው ደስ ይለኛል። ፍቅር እስከ መቃብርና የዚህ ስቱዲዮ ትዝታው እስቲ ምን ይመስላል? እንዴት ነበረ? ምንድን ነበር ገጠመኙስ?
አጋጣሚ ነው አቶ ዮናስ። እንደ አጋጣሚ እኔ ዜና አንባቢ ነበርኩ። ስቱዲዮ E የሚባለውን አልፌ በስቱዲዮ B አካባቢ ትንሽ እየተራመድኩ እያለ speaker ኡ ዝ ጠላ ዝ አረቄ ይላል። ወጋየሁ አይደለም እንዴ ጋሽ ወጋየሁ? አነባበቡማ ትንሽ ልክ አይደለም፣ እኔ ማስተካከል አለብኝ፣ ይህን ዝም ብዬ አልሄድም አልኩ።
ወጋየሁ ንጋቱ ፍቅር እስከ መቃብርን እየተረከ ነበር ማለት ነው።
እየተረከ ነበር። አዎ። በኋላ እኔ አላውቅም፣ ከፈትኩና መስኮቱን ከፍቼ ማነው በሩን ከፍቼ ሳይ ቴክኒሽያኑና የ production ኃላፊው ወርቁ ተገኝ ይባላል። እንደገና አንብበው በለው አልኩት።
ወጋየሁ ንጋቱን።
አዎ፣ ይሄን እዚህ ያለውን የ production ኃላፊውን ወርቁን አስቆመ። ኧረ ንጉሴ አንድ ነገር ይዞናል እዚህ፣ እስቲ በል ያን ቅድሙን ዝጠላን በለው ስለው ዝጠላ ዝ አረቄ ስተው ዝጠላ ወረድ ዝ አረቄ ነው እንጂ ዝጠላ ዝ አረቄ አይሆንም አልኩትና ሂድ ግባና አሳየው አለኝ። ሰተት ብዬ ስቱዲዮ ገባሁ። ስገባ ወጋየሁ መቼም ያው አንተ እንደው ባትደርስበትም comic ነው እሱ። ፊቱ ራሱ ግንባሩ፣ ጸጉሩ፣ አይኑ፣ ጉንጮቹ፣ ምኖቹ ሁሉ ያስቋል። በቃ ከዛ ያናለኝና ተቀበለኝ። ንጉስዬ ምን አመጣው? ምን ተሳሳትኩ አለኝ። አይ ቆይ እስኪ አምጣው።
ይሄ ነበር ስቱዲዮ።
ትዝ ያለኝ የጥንት ትናንሽ
እስቲ በዚህ እንሂድና እርሶና የፍቅር እስከ መቃብር ተራኪ ወጋየሁ የተገናኛችሁበትን ስቱዲዮ እንሆን።
ጠረጴዛውም ይኸውልህ
ራሱ ነበረ ጠረጴዛውም።
ፍቅር እስከ መቃብር።
ፍቅር እስከ መቃብር ይሄ ስቱዲዮና ጋዜጠኛ ንጉሴ ትዝታቸውን ያጫውቱን እስቲ። ምን ሆነ ከዛ እዚህ?
እዚህ መጣን። እኔ ገባሁ። መጽሐፉን ሳየው ዜማ ነው፣ በዜማ ነው ይላል። ልክ ደግሞ እዚህ አሁን ስገባ መቀመጫው፣ ጠረጴዛው ራሱ የለበሰው ልብስ፣ ማይኳ ራሷ እኔ እንደው በቃ እኮ እንደዚህ ትንሽ ለክተን የምናነብባት።
ራሷ ነች።
ወጋየሁ እዚህ ቁጭ ብሎ ያነባል። ጥቁር ቢትልስ ሹራብ ነው የለበሰው። ደስ እያለህ ነው በላለኝና እኔ እንደገና ያንን ዜማ አወጣሁና ምንድን ነው የሚለው? ዝ ጠላ ከመወይን ጣዕሙ፣ ይህ ጠላ ጣዕሙ እንደ ወይን ነው ብሎ በዛብህ እዛ እንደ ዜማ አይነት ነገር ተደርጎ ነው የሚተረከውና ይህንማ እኔ ነኝ የማዜመው አልኩ።
እሺ።
ከዛ በኋላ ዝጠላ ዝጠላ ከመ ወይን ጣዕሙ፣ ዝጠላ ዝጠላ ከመ ወይን ጣዕሙ፣ እስኪ ድገሙ ድገሙ እንዳለ ወንድሙ፣ እስኪ ድገሙ ድገሙ እንዳለ ወንድሙ፣ እስኪ ድገሙ ድገሙ እንዳለ። ወጋየሁ ደነገጠ፣ ፈዘዘ። ንጉሴ ዲያቆን ነበርክ እንዴ አለኝ። አዎ እንደው ቅስናዬን ደብቄ ነው ከዚህ እንዳያባርሩኝ እኮ። እና እንደዚህ በጣም ተደነቀ እና ከዚህ ከኔ ዜማ ጋር አያይዞ አነበበው።
በዛብህም ሲመራ ከቅኔው ይልቅ በበዛብህ ድምፅ ማማር ሰው ሁሉ ተገረመ።
ጠላ ጠላ ከመ ወይን ጣዕሙ።
ይህ ድምፅ በፍቅር እስከ መቃብር ታሪክ ውስጥ ከወጋየሁ ንጋቱ ጋር እድል ገጥሞኝ እድል ደርሶኝ በዚያ መጽሐፍ ውስጥ ያዜምኩት የንጉሴ አክሊሉ ድምፅ ነው።
ይህን ጠላና ጠጅ ያደረገውን ይህን ጠላና ጠጅ የጠጣችሁ ሁሉ ጥሩ አይነት ጥሩ አይነት እጡብ ድንቅ በሉ እያለ ሲያወርድ ወይዘሮ
አለቃችን ሻለቃ ግርማ ይልማ የሚባሉ ሚኒስትር ነበሩ። እንዲህ ያን ዜማ ወጋየሁ ተረከው ትረካ ውስጥ ዝጠላን ያዜመ ማን ነው ይላሉ። እኔ አላቅም። አለቃ ሙሉጌታ ሉሌ ነው የሚነግረኝ። አንቺ ነው የሚለኝ። ንጉሴ ነች አልኩት ለግርማ። ንጉሴ እኳ ራሷ ግዕዝ ነች። በጣም ገረመኝ ብሎ አላሉ እና ታሪካዊ አጋጣሚ በጣም ደስ ብሎኛል። አንተም ደግሞ ይህንን አስታውሰህ የሰው ውለታው እንዳይቀር ከደመና በታች ብለህ ይሄ ትዝታ እንዲቀረጽ ማድረግህ በጣም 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 አስደስቶኛል።
ፍቅር እስከ መቃብር።
በኢትዮጵያ ስነ ጽሁፍ ውስጥ እጅግ በጣም ትልቅ ዋጋ የሚሰጠው ፍቅር እስከ መቃብር ወጋየሁ እዚሁ ወንበር ላይ ቁጭ ብሎ ጋሼም ደግሞ ምስክር እንደሆኑኝ እዚችው ጠረጴዛ እዚችው ማይክሮፎን ላይ ሆኖ ፍቅር እስከ መቃብር የተተረከበት ቦታ ነውና ለመጨረሻ ጊዜ ምናልባት ሊሆን ይችላል እዚሁ ስቱዲዮ ይህን ቀረጻ ስናደርግና በኢትዮጵያ ሬዲዮ አድማጮች ስም ትልቅ ትልቅ ክብር ይሰማናል። ሳምሶን ማሞ ጋር ደግሞ ያሉትን ትዝታዎች ከረፍት በኋላ እንመለስባቸዋለን። ጋሼን በጣም እናመሰግናለን።
ድገሙ ድገሙ እስኮ ድገሙ።
ተመልካቾቻችን አቡነ ጴጥሮስ የሚገኘውን የቀድሞ የኢትዮጵያ ሬዲዮ ጣቢያ ትዝታዎችን ወደ እናንተ እያደረስን እንገኛለን። እንግዲህ እዚህ ሬዲዮ ጣቢያ ውስጥ በተለያየ ጊዜ የሰሩ ጋዜጠኞችንም በትዝታ ውስጥ ያለፉ ናቸውና ትዝታችሁ እንደምን ነበር እያልን እየጠየቅን ነው የምንገኘው። ከጋዜጠኝነቱን ባሻገር በማስታወቂያ ሙያ በሰፊው የምናውቀውን ሳምሶን ማሞና የግቢው ትዝታዎች ይሆናል። ይህ እንግዲህ አቡነ ጴጥሮስ የሚገኘው የቀድሞ የኢትዮጵያ ሬዲዮ ጣቢያና ትዝታዎቹ ለሳምሶን እንዴት ነበሩ? ጥቂት እንጫወት።
አሁን እንግዲህ የእኔ ህይወት ታሪክ የተመሰረተው እዚህ ቤት ነው። ከ1975 ዓመተ ምህረት በኋላ ከ freelancer ነት ጊዜ ጀምሮ ማለት ነው። ረጅሙን እድሜን ያሳለፍኩት እና በህይወቴ ውስጥ በጣም የምወደውን ሙያ መስዋዕትነት የከፈልኩበት ማለት ትችላለህ እዚህ ቤት ውስጥ ነው። በቃ ረጅሙን አሁን ሳየው ራሱ በጣም ነው ወደኋላ ተመልሼ በጣም የረበሸኝ ማለት ነው ነገር። የሚገርም ነገር እኔ ገና ለመጀመሪያ ጊዜ ገና እዚህ ቤት ስመጣ በርጋ ሆኜ ጋዜጠኛ ለመሆን ጠየቅኩ ማለት ነው።
እሺ።
እና በወቅቱ አንድ ኃላፊ ነበረ፣ ዛሬ በህይወት የለም። እና ምንድን ነው ምናምን አለኝ። አይ እኔ ጋዜጠኛ ለመሆን ፍላጎት አለኝ ምናምን አልኩት።
እሺ።
ይሄ እኮ የልጆች መጫወቻ ቤት አይደለም።
እሺ።
እና እኔ ተስፋዬን አልቆረጥኩኝም። በቃ ትንሽ ደብሮኝ ነበረ። ከዛ በኋላ ግን ሬዲዮ ምናምን እንደዚህ ፕሮግራሞችን ስሰማ ምናምን ለምን ጽሁፍ አልክላቸው ምናምን ብዬ ጽሁፉን መላክ ጀመርኩ። አሁን ጽሁፉን ስልክ ሳምሶን ማሞ ከእንግሊዝ በር እያልኩ ነው የምልከው።
እሺ።
እንግሊዝ ኤምባሲ ነው አይነት ሰፈር።
አዎ።
ከእንግሊዝ በር ተባለ። ከዛ በኋላ በሳምንቱ መቅረብ ጀመረ ማለት ነው የኔ ጽሁፍ።
እሺ።
እንደገና የሚቀጥለውም ሳምንት ላይ ሳምሶን ማሞ ከእንግሊዝ በር።
እሺ።
እንዴ ታዲያ ይሄንን ከተቀበሉ ምኑ ላይ ነው ችግራቸው ምናምን አልኩና በሌላ ጊዜ መጣ ማለት ነው።
እሺ።
አንድ 2 ወር ምናምን ጽሁፌን እያቀረብኩኝ እየሰጧቸው እያቀረቡ ከዛ ስመጣ ዛሬ በህይወት የለም፣ እሱም አሜሪካ ነበረ የኛ አለቃ የነበረው ዮናስ ገብረ ማርያም።
እሺ። አዎ፣ ዮናስ ገብረ ማርያም።
በጣም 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 በህይወቴ ውስጥ በጣም ትልቅ ቦታ የምሰጠው ሰው ነው ዮናስን። እና እሱን ጠየቅኩት ማለት ነው።
እሺ።
የወጣቶች ፕሮግራም ዋና አዘጋጅ ነበር። ሳምሶን ማሞ እባላለሁ ምናምን አልኩት።
እሺ።
ሳምሶን ማሞ አንተ እኛ ጋር የምትጽፈው?
እሺ።
አዎ። አንተማ ና ና ና ና ና ና አለ። ከዛ የፕሮግራም ዋና ኃላፊው አቶ ታደሰ ሙላ ከዛ ድምፅህን ሞክራለኝ ማለት ነው።
እሺ።
እና ከዛ ድምፅህን እዛ ስቱዲዮ ገባው። ስቱዲዮ ገብቼ መቼም የችኮላዬን ነገር ልነግር አልችልም። በቃ ቶሎ አነበብኩልህና ወዲያውኑ ለታደሰ ሰጠነው።
እሺ።
ከዛ ሰማና ጠራኝ። እንዴ ስታነብ ድንጋይ ተሸክመህ ነበር እንዴ?
ቁና ቁና የተነፈስክ ነበር?
እየተነፈስኩ ምናምን። አይ በደንብ rehearse ምናምን አድርጋለኝ። በጣም የተወሰነ ቀን ምናምን ድምፅ ተለማመድኩኝ ማለት ነው።
እሺ።
ከዛ በኋላ automatically በቃ እንድጀምር ተደረገ። በ freelancer ነት እዛ ተቀጠርኩና ገባው ማለት ነው። ስንት ሰዓት እንደሚሰራ ታውቃለህ? አንዳንድ ጊዜ ጠዋት ወጥተህ ከሌሊቱ 11 ሰዓት ወጥተህ ከቤትህ 11 ሰዓት ከሌሊቱ ከዛን ጀምረህ አንዳንድ ጊዜ እስከ ምሽቱ 5 ሰዓት ድረስ የማጠቃለያ ዜና ድረስ ሁሉ ትቆያለህ።
እሺ።
ኑሮ፣ ህይወት ምናምን everything እዚሁ ነው ያለው። 2 ሰዓት ላይ ገብተህ ጤና ይስጥልን እንደምን አደራችሁ፣ አሁን ዜና እናሰማለን ምናምን ትላለህ ማለት ነው።
ጋዜጠኛ ጋዜጠኛ።
ጤና ይስጥልን እንደምን አደራችሁ። ይህ የኢትዮጵያ ሬዲዮ ብሔራዊ አገልግሎት ነው።
አንድ ትዝታ ሰምቼ ነበረ። የስቱዲዮ ሰዓት ትንሽ ረፍዶበት በመስኮት ሾልኮ የወጣበት አጋጣሚ ነበር ብለው የነገሩኝ ነገር አለ።
ዜና ተረኛ ሆኜ ነው።
እሺ።
11 ሰዓት ላይ ሹፌሩ ይመጣል ማለት ነው። መኪና ይመጣና ሰፈሩን በክላክስ ያደበላልቀዋል።
እሺ። ሌሊት 11 ሰዓት?
ግዴታ ነው።
እሺ።
እና አንተ በዛ ሰዓት ውስጥ ቶሎ መጥተህ ዜናህን ሰርተህ ጠዋት የ12 ሰዓት ላይ እንደምን አደራችሁ ብለህ ዜና ማስተላለፍ ግዴታ አለብህ።
አዎ። አዎ።
እሱ ክላክስ ነፍቶ ነፍቶ ጥሎ ሄደ ማለት ነው።
እሺ።
ሄደ።
አልደረስክበትም ወይ አልሰማህም?
አዎ። እና 11 ሰዓት ተኩል ሆኗል። ከእንቅልፌ ስነሳ ሳይ የለም።
እሺ።
ኪሴ ውስጥ ያለው እኔ 5 ብር ነው።
እሺ።
እንግሊዝ ኤምባሲ ነው አስብ። እና ዜና ቀረ ሊባል የማይችል ነገር ነው።
እውነት ነው።
እና በጣም አደገኛ ነው። ስለዚህ መሀል አስፋልት ላይ ቆሜ አንድ ነጭ መኪና ምናምን ይመጣል። በእናትህ በእናትህ ብዬ በቃ እንደዚህ ብዬ ለመንኩት።
Okay።
አውቃለሁ እኮ እኔ ብርሃንና ሰላም ነው የምሰራው ብሎ ሲያመጣኝ እዚህ almost 10 ደቂቃ ነው ምናምን የቀረው።
ማተሚያ ቤት አሃ። Okay። እሺ።
እኔ ዜና አውጥቼ ከዛ በኋላ ዜናውን እየሰራሁኝ እያለሁ ቴክኒሽያኑ ከስቱዲዮ ሆኖ ስልክ ይደውላል።
እሺ።
ከዛ በኋላ ደደደደን ዳሪ ዳዳ ዳሪ ዳዳ ዳን የሚል ነገር አለ።
Tune ኗ።
ያ tune ኗ የእንትኗ መግቢያ፣ የዜና መግቢያ።
መግቢያው። አዎ። የጣቢያው መግቢያ። እሺ።
ከዛ በመስኮት ዘልዬ ብቻ ያለውን ዜና ይዤ በሩጫ ጤና ይስጥልን እንደምን አደራችሁ እላለሁ።
እሺ። እሺ።
ከዛ ያው ቁረጠኝ አልኩት።
አዎ።
የእኛ ምልክት የቁረጠኝ ነው።
ቁረጠኝ ነው ከቴክኒሻኑ ጋር።
በመስታወት ትታያለህ። በቃ ቁረጠኝ አልኩት።
በጣም የሚገርም የሚገርም ትዝታ ነው። እሷን ክፍል ማየት እንችል ይሆን? እንዴት እንዴት እንደነበር?
እችን ክፍል? አዎ እንችላለን። እኔ አሁን እንደዚህ አካባቢ ነው እየሰራሁኝ እያለሁ Automatically ከዚህ በስልክ ሲያሰማኝ ተነስቼ ይሄ መስኮት ክፍት ነው ማለት ነው።
እሺ። ብረቱ አልነበረም።
ሮጬ እየሮጥኩኝ ነው ወደ ስቱዲዮ የሄድኩት።
ሌሎችስ ትዝታዎች ይኖራሉ እዚህ አካባቢ ሳሚ፣ አንተ እዚህ ትሰራ በነበረ ጊዜ?
እቺ ገንዘብ ቤት ነበረች።
እሺ፣ እቺ 105 ቁጥር። እሺ።
እና እኔ በሉ ተረፈ የሚባል ጓደኛ አለኝ፣ ያው ታውቃለህ።
እሺ። አዎ።
እና ሁሉ ጊዜ የምንስቅበት ነገር ነበር። እና አዎ።
እሺ፣ ጠጋ ብለን እናያት። እሺ።
ገንዘብ ይሄ advance ምናምን ለመቀበል ገንዘብ ያዡ ከባንክ ገንዘብ ያመጣል ማለት ነው።
እሺ።
እና እያንዳንዱ ሰው በመስኮት ሆኖ
እሺ። እሺ።
ወይም ደግሞ ከሌላ ከኋላም ያለው እየመጣ ገንዘብ ቤቱ መከፈቱ ነው ያለ።
አዎ።
Advance የምትወስደው 100ና 200 ብር ነው።
እሺ፣ ሞዴል 6 ማለት ነው።
ሞዴል 6 አዎ። እና እሱ ልክ እንደመጣ እዚህ ይገባና በቃ አገኘው በለስ አንድ ጊዜ ሻይ ጠጥቼ ልምጣ ያለ ደግሞ እሱ ወጥቶ አርበኞች ሻይ ጠጥቶ እና አንዳንድ ጊዜ ሰው ሁሉ ይሰለፋል።
እሺ። ሂሳብ ከፋዩ።
Advance ም ነው የምትወስደው። በቃ በጣም በዚያን ጊዜ ቢበዛ መውሰድ የምትችለው 200 300 ብር ነገር እንደዛ ነው፣ ወይም 400 ብር እንደዛ ነው።
እሺ። ያው ከደሞዜ ላይ እከፍላለሁ ነው።
ግን በጣም ትልቅ ገንዘብ ነው።
ተመልካቾቻችን ትዝታችን በኢቢኤስ እንደቀጠለ ነው። ከማስታወቂያ ባለሙያውና ከጋዜጠኛ ሳምሶን ማሞ ጋር ትዝታዎችን እየተጨዋወትን እንገኛለን። አሁንም የምንገኘው የቀድሞ የኢትዮጵያ ሬዲዮ ጣቢያ ስቱዲዮ ውስጥ ነው። ሳሚን ከዘመናት በኋላ የቀድሞ ስቱዲዮ ውስጥ ይዤው መጥቻለሁ። ሳሚ፣ የቀድሞ ስቱዲዮና ትዝታው ምን ይመስላል? ከዚህ ከታስካም እንጀምር፣ እንዲ አጠገባችን ከሚገኘው ማሽን።
አዎ፣ ይሄ ታስካም የሚያስገርም እነዚህን reel ቴፖች ሳይ በነገራችን ላይ እንዳሁኑ በኮምፒውተር edit የምታደርግበት ጊዜ አይደለም።
እሺ።
እዚህ live በአየር ላይ ነው።
አዎ።
አሁን አልረሳሁትም። እኔ የሚገርም ነገር ይኸውልህ እንደዚህ ነው የምታስገባው።
እሺ።
እንደዚህ ታስገባና ነገር በዚህ ጉዳይ ላይ አንደኛ ነበርኩ።
አሃ።
በጣም ነበር የምችልበት። ይኸውልህ እንደዚህ ነው፣ ይኸውልህ እንደዚህ ነው አሁን የሚሆነው ማለት ነው።
Okay። እሺ።
አሁን በአጋጣሚ ያው የቀረጽከው ነገር እዚሁ ላይ ነው edit የምታደርገው። እቺ cutter ዋ ነች፣ መለጠፊያ ነች እና ፕላስተር አለች፣ አንድ ነጭ ፕላስተር አለች።
እሺ።
አሁን እዚህ የለችም።
እሺ።
እና አንድ ሰው ለምሳሌ አሁን
አዎ።
ቢል ማለት ነው እሱን ለማድረግ በቀጥታ ይሄንን ታቆማለህ።
አዎ። እሺ።
ከዛ በኋላ እንደዚህ ስታበለህ ድምፁን ትሰማለህ።
እሺ።
ልክ ሰውየው የሳለበትን ቦታ ላይ ምልክት ታደርግና ከዛ በኋላ የቱ ጋር እንደሚጨርስ check ታደርጋለህ።
አዎ።
እንደገና አሁን እዚህ ጋር ጨረሰ እንበል፣ አቆምክ ማለት ነው።
አዎ።
ስለዚህ ምልክት አድርገሃል ማለት ነው። አሁን በዚህን ጊዜ እችን እንደዚህ ያለ ማለት ነው እና በእስክሪብቶ ሁለቱ ነው።
እሺ።
ስለዚህ እዚህ ጋር በ cutter ትቆርጥና እዚች ጋር splicing አለ። ሁለቱም ቦታ ላይ ትቆርጥና ትለጥፋለህ። እና አንድ ጋዜጠኛ ነበረ በጣም የሚያስቀና የነበረ ማለት ነው። እና ለምሳሌ እዚህ ጋር ከሆነ የሳለው እንደዚህ ብሎ ያትና የምናቅሽ ብሎ በጥርሱ
እሺ። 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 ቴፑን በጥርሱ ነው ማለት ነው። በ cutter አይጠቀምም።
በ cutter አይጠቀምም።
እንግዲህ አሁን ደግሞ የቀድሞ ስቱዲዮ ውስጥ መተናልና እስቲ እዚህ ጋር ያሉትን ትዝታዎች ደግሞ ብንጫወት ደስ ይለኛል። ስራ ይሆናል፣ ጓደኞቹ ይሆናሉ። እስቲ አንዳንድ ነገሮችን እናንሳ።
የሚገርም ነገር አለ። አሁን እንዲሁ ይሄ እቃ በትንሹ ወይ 40 ዓመት ወይ 50 ዓመት ሊሆን ይችላል። Professional ማይክሮፎን እንደሆነ ግን በቃ ልነግርህ አልችልም። የገመዱን ውፍረት ተመልከተው። ምንም ነገር የለም፣ የምታየው ነገር የለም።
በጣም የምታስታውሳቸው ጓደኞች እነማን ናቸው? በዚህ በስቱዲዮ እና በጣቢያው ትዝታ ውስጥ የሚያልፉ።
በአብዛኛው ያው እኛ በእርግጥ በጣም ረጅም ጊዜ ነው እዚህ የቆየ ነው። ጌታቸው ማንጉዳይ፣ በልሁ ተረፈ፣ ነጋሽ መሐመድ፣ አለምነህ ዋሴ፣ ንግስት ሰልፉ።
አዎ፣ ንግስት ሰልፉ። አዎ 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 አዎ።
አዎ ንግስት ሰልፉማ በተለይ ዜና ክፍል ሆኜ እነሱን በጣም አስታውስ ነበረ። ጌቾ ደግሞ በጣም ጓደኛዬ ነች። ጌታቸው ማንጉዳይ የቅዳሜ መዝናኛ ፕሮግራም አዘጋጅ ነበረች። ሙያውን ፈልገህ ነው እንጂ የመጣኸው ገንዘብ የሚባል ነገር አታገኝም።
አዎ።
በተለይ freelancer ሆነ ደግሞ አንዳንድ ጊዜ በወር ላታገኝም ትችላለህ። አንዳንድ ጊዜ ደግሞ ያልጠበቅከውን ገንዘብ ታገኛለህ። አንዳንድ ጊዜ ላታገኝ ሁሉ ትችላለህ። እና በጣም ከባድ ነው። ነገር ግን በገንዘብ የማይገመተውን ዛሬ እዚህ ደረጃ ለደረስንበት ትልቅ መሰረት የጣለ ቤት ነው። ሁላችንንም የፈጠረ ከምንም ነገር የእኛን image build ያደረገ ቤት፣ እውቀት ያገኘንበት ቤት፣ የተማርንበት ይሄ ነው። እና እንደውም በዚህ አጋጣሚ ዛሬ በህይወት የሌሉትንም ጭምር ማለት ነው በህይወት የሌሉትንም በህይወት ያሉትንም በሙሉ እጅግ በጣም በቃ ትልቅ አክብሮት እንዳለኝ በእኔና በሙያ ጓደኞቼ ስም ነው ላመሰግን የምፈልገው።
ተመልካቾቻችን፣ የኢትዮጵያ ሬዲዮ በተለይም ደግሞ አቡነ ጴጥሮስ አካባቢ የሚገኘውን የሚባለውና በብዙዎቻችን እዝነ ሕሊና ውስጥ ሁልጊዜም የሚታወሰውን ትዝታ ብዙ የሆነውን ቤት እየቃኘ እንገኛለን። ሳምሶንም የዚህ ቤት ትሩፋት ነው። ትዝታውን ወደ ኋለኞቹ ዘመን መለስ ብሎ በእንዲህ መልክ አድርሶናል። እጅግ በጣም ልናመሰግነው እንወዳለን። ሳሚ፣ እንግዲህ የቀድሞ ስቱዲዮ ተገኝተህ ትዝታዎችን ስላጫወትከን፣ የቀድሞ የስራ ባልደረቦችንም ስላነሳሳህ እጅግ በጣም እናመሰግናለን።
እኔም እንግዲህ እናንተ ወደ ኋላ ተመልሳችሁ ይህንን ታሪክ እያወጣችሁ ምናምን ለአዲሱ ትውልድ ለማሳየት እንግዲህ ትልቅ ነገር ነው ያደረጋችሁት። ለዛም ደግሞ ለሚዲያውም ለእናንተም ጭምር አክብሮት አለኝ።
ይህ ፕሮግራም ማስታወሻነቱ የኢትዮጵያ ሬዲዮ ብሔራዊ አገልግሎትን ታደምጡ ለነበራችሁ ሁሉ ይሁንልን። ትዝታችን በኢቢኤስ የዛሬውን ይህ ይመስላል። ቀጣይ ሳምንት በሌሎች ትዝታዎች እንገናኛለን። ጤና ይስጥልን።
ፍቅር እስከ መቃብር።
በዛብህም ሲመራ ከቅኔው ይልቅ በበዛብህ ድምፅ ማማር ሰው ሁሉ ተገረመ።
ደራሲ ሐዲስ